Bisexual.
ይኸው ተመልከቱ።
ماذا عن المثليات؟ هل تم ذكر المثليات في القرآن؟ لأنه دائما يتحدثون عن قوم
ما في كلام على المثليات، لأنه هناك في قوم لوط كانوا الرجال يستعملون الجنسية كعبادة، وهذا يعوذ بالله أكيد هذا مش حلال. لكن
ታዲያ ምንድን ነው ከኛ የሚጠበቅ? ይህን ነገር ማውገዝ አይጠበቅብንም? እና ድንጋይ ይዝነብ or አላሁ ስብሐነሁ ወተዓላ ምድርን ይከርብታትና ሙሉ ጭጭ እንበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተፈኩር ሴንተር ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ አልሐምዱሊላህ ሰላም ነው። ኢንሻአላሁ ተዓላ በጣም ወሳኝ የሆነ በባለፈው ላይም ቃል የገባሁላችሁ የሆነ አርዕስት ነው። እውነት ለመናገር ሙስሊም የሆነ ግለሰብ ይህንን ቪዲዮ ወይ share ያደርጋል ወይ ደግሞ በራሱም ቢሆን ሌላ ቪዲዮ ይሰራበታል ብዬ አስባለሁ። ምክንያቱም ከባድ የሆነ ማስጠንቀቂያና warning ውስጥ ነው ያለን። በጣም የሚያስፈራራ የሆነ ጊዜ ላይ ነው የደረስነው። እኔ ምንን ተማምነን እየኖርን እንደሆነ ምንም ግራ እየገባኝ ነው ያለው። ስለዚህ ኢንሻአላሁ ተዓላ ይህንን ሀሳብ ዛሬ ላይ የማወሳላችሁ ይሆናል ማለት ነው። ይሄው ምንድነው የማነሳላችሁ ሀሳብ አላሁ ስብሓነሁ ወተዓላ እኛ ሙስሊሞች እንዳለ ሁላችንም የምናምነውና የምናረጋግጠው የሆነ ነገር ነው። ይህም ከመሆኑ ጋር አላሁ ስብሓነሁ ወተዓላ ከዚህ በፊት የነበሩ ህዝቦችን እንዴት እንደነበሩ አላህ እኛ እንድንመለከት እድል ሰጥቶናል። በቁርአንም ነግሮናል ምን እንደነበረ ከዚህ በፊት የነበረውን በምድር ላይ ተጓዙና ተመልከቷት፣ ተመልከቱ፣ ያዕኒ ተፈኩር አድርጉ ብሎ አላሁ ስብሓነሁ ወተዓላ ከዚህ በፊት ቁርአን ውስጥ ነግሮናል። ስለዚህም ከዚህ በፊት እንደምናውቀው የነቢዩላህ ሉጥ ዓለይሂ ሰላም ህዝቦች በምን እንደጠፉ ሁላችንም የምናውቀው አርእስት ነው። ስለዚህ ዛሬ ላይ ኢንሻአላህ አንዳንድ ቪዲዮዎችን የማሳያችሁ ይሆናል። ከዛ በፊት ግን ሁላችሁም የምታውቁትን ነገር፣ ነገር ግን sensitive part ኣችን መሆኑንም ልገልጽላችሁ እወዳለሁ ማለት ነው። በጣም በሚያሳዝን ሁኔታ አሁን ላይ ይህ ተመሳሳይ ጾታ ጋብቻ የምንለው ወንድ ከወንድ ሴት ከሴት የሚደረግ የሆነ ጋብቻው Europe ውስጥ ነበር ያለው። መነሻውን ኢንሻአላህ የማስረዳችሁ ይሆናል። Europe ውስጥ ነበር የነበረው። ነገር ግን አሁን ላይ ነገሩ ተዛምቶ የተለያዩ platform ኦች ድጋፍ በመስጠት እንዲሁም promotion በመስጠት ማለት ነው አሁን ላይ በጣም በሚያስጸይፍና በሚያስደነግጥ ሁኔታ ሳዑዲ ላይ ገብቷል፣ ጀዚረተል አረብ ውስጥ ማለት ነው። በተጨማሪም ደግሞ አርዱል ሐበሻም ላይ ገብቶላችኋል ይህ ጉዳይ፣ ተመሳሳይ ጾታ ላይ ያለው ግለሰቦች ትዳር መፈጸም ማለት ነው። በጣም የሚያሳዝን የሆነ ጉዳይ ነው። በጣም የሚያሳዝን ጉዳይ። ይህ ተግባር እንደምናውቀው አላሁ ስብሓነሁ ወተዓላ የሉጥን ህዝቦች ያጠፋበት የሆነ main part ኡ ነው፣ ወይም ደግሞ በጣም ከፍተኛ የሆነው ምክንያቱ ነው ማለት ነው። ለዛም ነው አላሁ ስብሓነሁ ወተዓላ በቁርአን አያቱ ሲናገር ጀዐልና ዓሊየሃ ሳፊለሃ ወአምጠርና ዐለይሂም ሒጃረተ ይላል አላህ። እኛ እኮ ያዕኒ በሉጥ ህዝቦች ላይ ይህንን ተግባር በመተግበራቸው ይላል አላህ ከእታች የነበረውን መሬት ወደ ላይ ሰቅስቀን በማውጣት ያዕኒ ወደ ምድር ደፋናቸው፣ ከሰማይም ደግሞ ድንጋይን በማዝነብ አላሁ ስብሓነሁ ወተዓላ እኒህም ማህበረሰቦች እንዳጠፋቸው ይናገራል ማለት ነው። ሐባይቢ ፊላህ፣ ይህ የሉጥ ህዝቦች የጠፉበት የሆነ ምክንያት ነበረ። ምናልባትም ሁላችሁም ታሪኩን አይታችሁት ከሆነ የነቢዩላህ ሉጥ ዓለይሂ ሰላም ባለቤታቸው ሳትቀር በዚህ ጉዳይ ላይ ተባባሪ እንደሆነች ሁሉም የሚያውቀው የሆነ ጉዳይ ነው። ነገር ግን እስኪ ምንን ተማምነን ነው ይህች ኡማ በዚህ ቅጣት ወይንም ዒቃብ እንደማይደርስባት እርግጠኛ ያደረገን? ስለዚህ ይህ ነገር እኛ እንድንወጣ ከፈለግንና ይህ ዒቃብ እኛን እንዳያገኘን ከፈለግን ሁላችንም በዚህ ጉዳይ ላይ ቪዲዮ ልንሰራ ይገባል። ካልቻልን ቪዲዮ የሰሩትን ሰዎች share ልናደርግ የግድ ይለናል ማለት ነው። ሐባይቢ ፊላህ፣ ይህ ጉዳይ እንደምናውቀው አላሁ ስብሓነሁ ወተዓላ አደምን ከፈጠረ በኋላ ያዕኒ ሸይጣን እንደምናውቀው በአደም ላይ ትልቅ የሆነ ማስተባበያ አድርጎ ነበረ። ይህም ማስተባበያ ምንድን ነው? أنا خير منه፣ አንተ ያዕኒ አላህ ስብሓነሁ ወተዓላ ማለት ነው አሁን የፈጠርከው ፍጥረት ከእኔ የተሻለ አይደለም፣ እኔ ይሻላለሁኝ። خلقته من طين وخلقتني من نار፣ እኔን የፈጠርከኝ ከእሳት ብርሃን ነው፣ እሱን የፈጠርከው ደግሞ ከጭቃ ነው። So እኔ እሻላለሁ ከሱ በማለት አላሁ ስብሓነሁ ወተዓላ ያዘዘውን ስጁድ አላደርግም ብለው ያመፀ ፍጥረት ነው። ይህ ፍጥረት እንደምናውቀው ያዕኒ አላህን ስብሓነሁ ወተዓላን እንዳነጋገረው ማለት ነው ለኡግውየነሁም አጅማዒን ሁላቸውንም አጠማቸዋለሁ በማለት ተናግሮ ነበረ። ኢላ ዒባደከ منهم المخلصين ለአንተ ጥርት አድርገው ከሚገዙት ባሮችህ ውጭ ብሎ ነበረ። እናም ይህንን ተግባር ሲጀምር እቅድ አለው፣ ሴራ አለው። በምን አይነት መልኩ እነዚህን የሰው ልጆችን ከምድረ ገጽ ማጥፋት እችላለሁ የሚለውን እቅድ ውስጥ አስገብቶ ነበረ። እንደምናውቀው ይህንን ተግባር ያኒ ተቀብለው እሱን የሚያመልኩ ሰዎች እንዳሉ በዛኛው ቻናሌ ከዚህ በፊት ቀድሜ ነግራችሁ ነበረ። ኢሉሚናቲ ወይም ደግሞ ያኒ ቁጥሩን ሲገልጹት 666 ሚስጥረ ቃሉ እዚህ ጋር አለ ማለት ነው። ሚስጥራዊ ቁጥር አለው። እንዲሁም የተለያዩ የሆኑ symbol ኦችን ይጠቀማሉ ማለት ነው። ሰይጣን ወይንም ሸይጣን የምንለው ማለት ነው ከጀነት የተባረረው ለእኛ ሲል ነው። እሱን እናምልከው፣ እንገዛው፣ ቀጥተኛው መንገድ ይመራናል ሲሉም እነዚህ ሰዎች ሲናገሩ ይስተዋላል፣ እንመለከታቸዋለን፣ እናደምጣቸዋለን ማለት ነው። ታዲያ እነዚህ ሰዎች የተለያዩ የሆኑ መልእክቶችን ከሸይጣን በመቀበል እዚህ ዓለም ላይ apply ያደርጋሉ። የእኛ ሴቶችን ወንዶቻችንን ስንነግራቸው አይቀበሉትም። ስልጣኔ እንደሆነ ነው የሚያምኑት። ቀስ በቀስ ሰዎችን ወዳልሆነ መንገድ እየመራ እንደሆነ ብዙ ጊዜ ዳዒዎች ይናገራሉ። ኡስታዞች በኪታብ ደርሳቸው ላይ ያስጠነቅቃሉ። ነገር ግን ከዚህ ነገር ራሱን ገታ ያደረገ ግለሰብ ያን ያህል እየተስተዋለ አይደለም። በተለይ እኛ ሙስሊሞች እንደመሆናችን መጠን ይህን ነገር ግልጽ በሆነ መልኩ ማለት ነው إنه لكم عدو مبين እሱ ለእናንተ ግልጽ የሆነ ጠላታችሁ ነው ተብለን ተነግረን፣ ነገር ግን ለዚህ ቦታ የሚሰጠው ትንሾች እንጂ ብዙዎች አይደሉም። ለምንድነው ይህ እየሆነ ያለው? አሁን ላይ እየፈራችሁት ያለው ነገር ይስተዋላል፣ ይተገበራል ማለት ነው። እኛ ድሮ ላይ ተመሳሳይ የሆነ ጾታ ሲያደርጉ ያኒ ጋብቻ ሲፈጸም እንደ ወሬ ስንሰማ በጣም ለአእምሮ የሚቀፍ እንደማይተገበርና ምን ያክል እንስሳ እንደሆኑ እናስብ ነበረ። ነገር ግን ጉዳዩ ተቀይሯል። አሁንም ያለው ማህበረሰብና ህዝብ ከዛ ያልተናነሰ የአእምሮ ደረጃ ላይ እየሄድን እንገኛለን ማለት ነው። ዛሬ ላይ ኢንሻአላሁ ተዓላ ይህ ጉዳይ ያኒ በአውሮፓውያኖች ዘንዳ ሳይሆን ሳዑዲ ውስጥም ገብቶ ማለት ነው ይህ ተግባር እየተተገበረ እንደሆነ እንመለከታለን። Plus to that ደግሞ ሀበሾችም እየተገበሩት እንደሆነም አንዳንድ ቪዲዮዎችን ኢንሻአላህ የማሳያችሁና የምጠቁማችሁ ይሆናል ማለት ነው። ውድ ተመልካቾቼ፣ እንግዲህ ይህን ያህል ስለዚህ ጉዳይ ካወሳሁላችሁ ኢንሻአላህ ወደ ቀጥታ ወደ ቪዲዮ ነው የምንሄደው። ስለዚህ ሁላችሁም ይህንን እባካችሁ ከቻላችሁ ራሳችሁ ቪዲዮ ሰርታችሁ ተናገሩ፣ ወይ በ text ግለጹ፣ ወይ በሀሳባችሁ ገልጻችሁ በተለያዩ ቦታዎች ላይ ተናገሩ። ካልቻላችሁ ደግሞ ቪዲዮ የሰሩትን ሰዎች ኢንሻአላህ share እያደረጋችሁ ሀሳቡ እንዲዳረስ አድርጉ። ቀጥታ ወደ ቪዲዮ የምንሄድ ይሆናል። በመጀመሪያ እዚህ ላይ የማሳያችሁ እነዚህን ሁለት ሴቶች ማለት ነው። ሀሳቡን ጠቅለል አድርጌ ስነግራችሁ ምንድን ነው ከቤተሰቦቻቸው ያኒ በሳዑዲ ላይ ያኒ ይህ ተግባር ወይንም ደግሞ ድርጊቱ ማለት ነው ተቀባይነት እንደሌለው ስለሚያውቁ ይህንን ተግባር ስለማይቀበሉን ሸሽተን ወደ አውሮፓውያን ሀገራቶች ተሰደን ነው የሚል ሀሳብ ነው ጭብጥ ሀሳቡን እየተናገሩ ያለው። እንግዲህ እነዚህ የምትመለከቷቸው blur ቢሆንም እነዚህ ሴቶቹ ማለት ነው ምንድን ነው እያደረጉ ያሉ ተመሳሳይ የሆነ ጾታን የአይነት ጋብቻ ፈጽመዋል ማለት ነው። ወይንም ይሄ homosexual የምንለው part ተመሳሳይ የሆነ የጾታዊ ግንኙነትን ያደርጋሉ ማለት ነው። በጣም ወላሂ የሚያጸይፍ የሆነ ተግባር፣ ሰው ይህን ያህል እንስሳነትን የመቀላቀል፣ እንስሳቶች እንኳን ለራሱ ይህንን የሆነ መሰል ተግባራቶችን እንኳን አይሰሩም። በጣም አጸያፊ የሆነ ተግባር። ሳዑዲ ላይ እንደሚናገሩት እኛ ለጊዜው ያኔ ይህንን ነገር ወጥተን ተሰደን ነው እንጂ በጊዜ ቀነ ገደብ ተሰጥቶት ማለት ነው ይህንን ክብረ በዓል የባንዲራቸው ክብረ በዓል እንግዲህ እንደምናውቀው ባንዲራ የራሳቸው rainbow color አለው። ያንን ባንዲራ ይዘው የሚያከብሩበት ቀን አለ። ስለዚህ ይህንን ብናከብር ከፍተኛ የሆነ ተቃውሞ ይደርስብናል ብለው በየቤት ለቤት ውስጥ ለውስጥ ማለት ነው የሚያደርጉት በርካታ ሰዎች እንዳሉ ጀዚረተል አረብ ውስጥ እኮ ነው። አስባችሁታል? ዲነል ኢስላም የሚተገበርበት ሀገር አለ ተብሎ የሚጠበቅበት ማለት ነው። ይህ አይነት homosexual የሆኑ person ኦች አሉ የሚል ሀሳብ እየተናገሩ ነው ያሉት። ውድ ተመልካቾች፣ እንግዲህ ይህንን መሰል በማድረግ ታዲያ ቆይ ጀዚረተል አረብ ውስጥ የነቢዩ ዓለይሂ ሰላቱ ወሰላም ኡማ ያለችባት፣ በተለይ ዳዕዋ የሰበኩባት ሀገር ነች ከተባለ ለምን ይሄ ነገር ተገኘ ካላችሁ ሁላችሁም ብዙ ነገር እንዳታካብዱት። ምክንያቱም እንደምናውቀው አኺረት ዘመን ላይ ያኒ ደጃል ከመጣ በኋላ እግሩ የማይረገጥባቸው ሁለት ከተሞች መዲናና ያኒ መካ ናቸው። ከዚያ በኋላ ሶስቴ መዲና ትርገፈገፋለች፣ መካም እንደዛው። ለምን ከተባለ ውስጥ ጋር ያሉት ቆሻሻ ግለሰቦች መናፍቃኖች ከዛ ተበጥረው ይወጣሉ ተብለናል። ስለዚህ እነዚህ ግለሰቦች አሁን መዲና ውስጥ የሚሆን መካ ውስጥ የሚሆን ብቻ ጀዚረተል አረብ ውስጥ እነዚህ ሰዎች ይገኙ፣ ነገር ግን አኺረት ዘመን ላይ አላሁ ስብሓነሁ ወተዓላ ይልካቸዋል ማለት ነው፣ ያስወጣቸዋል። መኖራቸው ግልጽ አይደለም። ግን እኔ እያልኩ ያለሁት ምንድነው፣ የምንፈራው ነገር እየተከሰተ ነው ያለው። ስለዚህ ሁላችንም የተሻለን ሰዎች ከሆንን ያኒ ይህንን ነገር ልንቃወምና ልናወግዝ ግድ ይለናል። ስለዚህ እነዚህ ሴቶች ኢንሻአላህ እየገለጹ ያሉት ምንድነው፣ homosexual ን ማድረግ ይህ በቃ ትክክለኛ የተፈቀደ ነገር አድርገው ነው የሚያስቡት። እስኪ አንድ ወንድ ማለት ነው ሙስሊም ነኝ፣ so ይህን ነገር ባድርገው እንደ ሃይማኖቴ ምንም የሚያግደኝ ነገር የለም ብሎ የተናገረውን ግለሰብ እስኪ በጋራ እንከታተለው ኢንሻአላህ።
أنا أفرض نفسي على المجتمع الشرقي أني أنا مسلم وعربي ومثلي.
ሙስሊም ነኝ አለ። عربي. ተመልከቱት፣ አረብ ነኝ፣ ሙስሊም ነኝ፣ እንዲሁም ደግሞ ተመሳሳይ ጾታ ግንኙነት አደርጋለሁ። Yes, like ታዩታላችሁ። ሱብሓነላህ።
أنا أحتاج امرأة إلى جانبي كما أحتاج رجل إلى جانبي. بدون هذه الثنائية في حياتي، حياتي ما راح تكون حياة مستقرة. أنا كنت لما مارس الجنس مع طليقي أتخيل في مخيلتي شيء آخر. طب أنا غير قادر على علاقة زوجية كاملة متكاملة مع أنثى فقط، أنا لا أستطيع هذا.
ሰውየው እየተናገረ ያለው ቅድም እንደተናገረው just ከሴት ጎን ጋር ማድረግ እንደምንፈልገው ሁሉ ወንድን ማድረግ እንችላለን። ነገር ግን እኔ just ሴትን በሙሉ የሆነች አድርጌ ሊይዛት አልችልም በሚስትነት ደረጃ ነው እያለ ያለው።
والانفصال كان بالنسبة لي أمر قاسي جدا وصعب.
أنا ألبس اللباس العربي لأرسل رسالة إلى العالم.
ወላሂ ቆሻሻ የሆነ ግለሰብ ምንድን ነው እያለ ያለው? እኔ የአረቦችን አልባሳት እለብሳለሁኝ ምክንያቱም አረቦችን በተመለከተ ለዓለም እንዲዳረስልኝ እፈልጋለሁ እያለ ነው። ይህ ምንድን ነው የሚያመላክተው ወይንም የሚሰጠው መልእክት? እስኪ በጋራ እንመልከት።
العرب والمسلمين لا يوجد عندنا أي مشكلة مع المثليين.
በሙስሊሞች ደረጃ ምንም አይነት ሙሽኪላ ወይንም በዲን አልኢስላም የሚያግደን ምንም አይነት reason ና ምክንያት የለም ይላል። እንግዲህ አንድ ያኒ ሙስሊም ኢማም የነበረ ግለሰብ በዚህም ጉዳይ ላይ አግዞት የሚናገረው ነገር አለ። ሌላ ቪዲዮ አሳያችኋለሁ። ይህን ጨርሰው
ال bisexual.
ይህ ተመልከቱ።
انه مسلم وهو مسلم والعياذ بالله مثلي، وبعدين بيقول المشكلة بالدين. لماذا انت مسلم اذا كان المشكلة بالدين؟
لم أجد أي
ሱብሓነላህ፣ ሙስሊም ሆነ ይህ ግለሰብ የተናገረው አንድ መንጢቅ ተብዬ አለ። ምንድን ነው ያለው? ያኒ ሙስሊም ነህ እና ሚስሊ ወይም ተመሳሳይ ጾታ ግንኙነት ታደርጋለህ። አንተ ይህን መጥፎ ተግባር ለምን ታደርጋለህ? በዲን አልኢስላም እኮ ይህ ትልቅ የሆነ ከባድ ችግር ነው ብለው የሚያወሩ ሰዎች አሉና በዲን አልኢስላም ችግር ካለ ታዲያ አንተ ሙስሊም መሆን ምን አስፈለገ? ያ ማለት በቃ በዲን አልኢስላም ምንም አይነት ችግር የለም፣ የፈለግከው ነገር አድርግ፣ ልቅ ነህ ለማለት ነው። ተመልከቱ የሚናገሩትን።
نص أو أي شيء في التاريخ الإسلامي يمنع المثلية الجنسية.
በጂንስያ ደረጃ ያኒ የሚቃወም በምንም አይነት ታሪክ የለንም ነው የሚለው። የሉጥን ዓለይሂ ሰላም ህዝቦች የት ረስቶት ነው? ይህን በተመለከተ እስኪ አንድ ቪዲዮ እንጨምርና እንመልከት። ይህ ቪዲዮ more ይህን ነገር express ያደርገዋል። ነዓም፣ እንቀጥል ኢንሻአላህ።
فقط لأن قوم لوط كانوا أول من جهر بالمعصية وأصبحت شائعة في مجتمع قوم لوط، وأصبحوا يمارسونها بالعلانية.
أعوذ بالله، هذا جهل. الله.
ተመልከቱት። እዚህ ጋር ይሄ የሚናገረው ልጅ ማሻአላህ እየተቃወማቸው ነው ያለው። በምድር ላይ በጣም የተንሰራፋችና ግልጽ ሆና የወጣች ወንጀል ብትኖር በነቢዩላህ ሉጥ ዓለይሂ ሰላም ዘመን የተተገበረው ተመሳሳይ ጾታ የሆነ ተግባር ነው ሲል ከወዲያ ምንድነው የሚለው በስተጀርባ ከስቱዲዮ ውስጥ ማለት ነው። هذا جهل በቃ ያለው አላዋቂነት ጀህልነት ያካበበው ነው። እውነት ለመናገር ይህን ልጅ ደቂቃ እንኳን አልሰጡትም። በጣም ነው የሚያቆራርጡት። እስኪ ለማንኛውም እናድምጣቸው።
سبحانه وتعالى يعلم أن المثلية الجنسية كانت هناك قبل قوم لوط، والقرآن الكريم يتكلم على قوم لوط كانوا يقتلون الناس ويعبدون هذا الآلهة اسمها إشتار، وكانوا يعني
لدي سؤال، دائما نتحدث عن المثليين، ماذا عن المثليات؟ هل تم ذكر المثليات في القرآن؟ لأنه دائما يتحدثون عن قوم
ما في كلام على المثليات، لأنه هناك في قوم لوط كانوا الرجال يستعملون الجنسية كعبادة، وهذا يعوذ بالله أكيد هذا مش حلال.
ተመልከቱት፣ ወላሂ የሚያለባብሰው ነገር ምን አለ? የሉጥ ህዝቦች ላይ በመጀመሪያ የተተገበረው ተግባር ይህ አይነት ተግባር ሳይሆን በተለያዩ የሆኑ ጣዖታቶች ላይ መገዛት፣ እንደዚሁም ደግሞ የተለያዩ የሆኑ ብቻ እነዚህ ግለሰቦች የተጠቆሩ ናቸው ቀድመውኑ እንጂ በዚህ በተግባራቸው አይደለም። ይህ ተግባራቸው ደግሞ የተነቆሩበት ምክንያት ወንድን ከሴት ጋር ማነው ወንድን ከወንድ ወይም ሴትን ከሴት ተመሳሳይ የሆነ ጾታ ግንኙነት የሚያደርጉት ለዒባዳ ነው ብለው ስላሰቡ ነው በዚህ ነገር የጠፉት እንጂ ዒባዳ አድርገው ባይዙት ኖሮና ቢተገብሩት ኖሮ ማለት target አድርገው ቢይዙት አይጠፉም እያለ እየተናገረ ነው። ሱብሓነላህ።
المثلية الجنسية ما توجد هذه الكلمة، أو الشذوذ الجنسي ما توجد هذه الكلمة في القرآن فقط.
طيب. يا أخي، يا أخي،
كل البنيان هو تأويل.
مسمياتها.
ተመልከቱት እንግዲህ ሁሉንም ነገራቶች ቃል በቃል ከቁርአን ላይ አታገኙትም፣ በተእዊል ነው የምንጠቀመው። እኔ ወላሂ ልዓዚም እኔ ምን ልበላችሁ፣ ቁርአን እኮ ዓረብዩ ሙቢን ግልጽ በሆነ ቋንቋ ነው የወረደው። አላሁ ስብሓነሁ ወተዓላ የሉጥን ህዝቦች በምን እንዳጠፋቸው ነቢዩ ዓለይሂ ሰላቱ ወሰላም እንኳን ሳይቀሩ በግልጽ ቋንቋ ነው የተናገሩት። ግን የት እንዳስገባው ነው ይህ ግለሰብ። እንደውም ለዛውም ኢማም ነው የሚባለው እኮ ሱብሓነላህ።
مصطلح جديد، أي شيء جديد.
الحلال بين.
إلى جانب أعتقد أنه الآراء يعني واضحة من الناحية الدينية.
الشخص الملتزم. أو نسميه إرهابي، نسميه متشدد.
في اختلاف. في اختلاف في الرأي.
شيخ صار إلى جانب
حبايبي في الله እንግዲህ ጉዳዩን እንደተመለከታችሁት ነው። እስኪ የሐበሾቹን ደግሞ እንመልከታቸው ኢንሻአላህ። ውድ ተመልካቾች እንግዲህ የሐበሾቹ እንዳያችኋቸው ነው። ሴቶቹ አሁን ሚዲያ ላይ ቲክቶክ ላይ ቀለበት ስታደርግ ከንፈር ለከንፈር እንደዚህ ሲገናኙ plus to that እንደዚሁ ደግሞ ወንዶች ለወንዶች ላይ ትዳር ሲመሰረት እዚሁ እየመጣላችሁ ይገኛል። ታዲያ ምንድነው ከኛ የሚጠበቅ? ይህን ነገር ማውገዝ አይጠበቅብንም? እና ድንጋይ ይዝነብ or አላሁ ስብሐነሁ ወተዓላ ምድርን ይከርብታትና ሙሉ ጭጭ እንበል። ምንድነው አንተ የምትጠብቀው? ምንድነው አንቺ የምትጠብቀው? ምንድነው ሁላችንም እየጠበቅን ያለ ነው? ወላሂ በጣም በጣም የሚያስፈራብን ዘመን መጥቷል። ያኔ አላሁ ስብሐነሁ ወተዓላ ነቢያቶች እንኳን ልኮ ይህን ያህል ያኒ በጣም የተቃቃቱ ነበሩ። አሁን ላይ ጭራሽ ቁርአንን የሚያክል የተሟላ ያኒ ሪሳላ ይዘው እንኳን እንዲሁ የሚሞግቱ አሉ። ለዚያውም እኮ መስጂዶች በሙሉ ያኒ ይሰግዳሉ፣ ሶላት ይሰግዳሉ። ከዛም ዞር ብለው ደግሞ እኛም ሚስልይን ነን፣ ተመሳሳይ ጾታ ግንኙነት የምናደርግ ነን ብለው ራሳቸው ይሞግታሉ። ሙስሊሞች ናቸው፣ እንዲሁም ራሳቸውም ደግሞ ምንድን ናቸው? ተመሳሳይ ጾታ የሚገናኙ ናቸው። ይሄ ነው እየተተገበረ ያለው። ከኔና ከእናንተ ምን ይጠበቃል? እንሰብበት። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በቀጣይ በአላሁ ስብሐነሁ ወተዓላ ፍቃድ ዳግም እስከምንገናኝ شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.